ሰላም ጤና ይስጥልን ክቡራትና ክቡራን የሃርመኒ ሚዲያ ቤተሰቦች እንዲሁም አድማጭ ተመልካቾቻችን፣ የቀን ዜናዎችን ይዤላችሁ ቀርቤያለሁ። ዜናውን በመምራት ቶማይ መኮንን አብሬያችሁ ቆያለሁ። በቅድሚያም አርዕስተ ዜና። በህወሓት ኃይሎች ቁጥጥር ስር ባሉ የአማራና የአፋር ግዛቶች ላይ እርዳታ ማቅረብ አለመቻሉ ተሰምቷል። በኦሮሚያ ያለውን ችግር ለመፍታት የተሞከረውን እንቅስቃሴ በተዋጊዎች እምቢተኝነት መቅረቱን የኦሮሞ አባገዳዎችና የሃይማኖት አባቶች ገለጹ። ሶስት የፖለቲካ ፓርቲዎች ትብብር ሊመሰርቱ መሆኑ ተሰምቷል። የታላቁ የኢትዮጵያ ህዳሴ ግድብ በአራተኛው ዙር የውሃ ሙሌት የጣና ነጥፍ የውሃ መጠን እንደሚይዝ ተነግሯል። ከውጭ የሶማሊያው ፕሬዝዳንት ሐሰን ሙሐመድ ትናንት ለመጀመሪያ ጊዜ ከኤርትራ ለተመለሱ የሶማሊያ ሰልጣኝ ወታደሮች ንግግር ማድረጋቸውን የአገሪቱ ዜና ምንጮች ዘግበዋል። የሚሉትና ሌሎችን ዜናዎች ወደ እናንተ እናደርሳለን። አብራችሁን ቆዩ። ወደ ዝርዝር ዜናው እመለሳለሁ። በህወሓት ኃይሎች ቁጥጥር ስር ባሉ የአማራና የአፋር ግዛቶች ላይ እርዳታ ማቅረብ አለመቻሉ ታውቋል። በአማራ ክልል ዋግምራ የሚገኙ ሁለት ወረዳዎችና በአፋር ክልል አስተዳደር ስር ያሉ ሶስት ቀበሌዎች በህወሓት ኃይሎች ቁጥጥር ስር በመሆናቸው ሰብአዊ ድጋፍ ለማድረስም ሆነ ተፈናቃዮችን ወደ ቀያቸው ለመመለስ አለመቻሉ ተሰምቷል። ከሐምሌ 6 2013 ዓ.ም ጀምሮ መፈናቀላቸውን የገለጹት የአበርገሌና የጻግብጅ ወረዳ ተፈናቃዮች በመጠለያ ጣቢያ ውስጥ ያሉበት ሁኔታ አስከፊ መሆኑን እየገለጹ ነው። የአማራ ክልል አደጋ መከላከል ምግብ ዋስትና ኮሚሽን በሁለቱ ወረዳዎች ሰብአዊ እርዳታውን ለማድረስ ከዓለም አቀፍ ረጅ ተቋማት ጋር ውይይት ማድረጉንም እየተናገረ ነው ያለው። በተመሳሳይ ሁኔታ በአፋር ክልል ኪልበቲረሱ ዞን መጋሌ ወረዳም የህወሓት ኃይሎች ሶስት ቀበሌዎች ውስጥ መኖራቸውን አስተያየት ሰጪዎች ተናግረዋል። በሌላ መልኩ ከሰላም ስምምነቱ በኋላ ወደ ትግራይ ክልል የገባው የእርዳታ አቅርቦት መጠን መጨመር በተጠናቀቀው የአውሮፓውያኑ ዓመት ካከናወናቸው ዋና ዋና ተግባራት መካከል ቀዳሚዎቹ መሆናቸውን ተመድ ገልጸዋል። የመንግስታቱ ድርጅት የሰብአዊ ጉዳይ ማስተባበሪያ ቢሮ ባወጣው የግምገማ ሪፖርት በ2022 ዓ.ም በሰሜን ኢትዮጵያ ከ12 ሚሊዮን በላይ ሰዎች የተለያየ ድጋፍ ደርሷቸዋል ብሏል። ድርጅቱ ከሰላም ስምምነቱ በኋላ በሰሜን ኢትዮጵያ በጦርነቱ ለተጎዱ ክልሎች የሚደርሰው የድጋፍ አቅርቦት እየጨመረ መሆኑን ቢገልጽም፣ የአማራ ክልል አደጋ መከላከል ምግብ ዋስትና ኮሚሽን በበኩሉ በክልሉ በሚቀርበው የድጋፍ መጠን ላይ ለውጥ እንደሌለ አመላክቷል። በኦሮሚያ ያለውን ችግር ለመፍታት የተሞከረው እንቅስቃሴ በተዋጊዎች እምቢተኝነት መቅረቱን የኦሮሞ አባገዳዎችና የሃይማኖት አባቶች እየገለጹ ነው። በኦሮሚያ ያለው ግጭት እንደሚታወቀው 3 ዓመት እያስቆጠረ ነው ብለዋል። በመሀል እየደቀቀ እየተዘረፈ ያለው የህዝብ ሀብት ነው። በኦሮሞ ባህልና ሴት ችግሩን እንዴት መፍታት እንዳለበት ያውቅ ነበር ይላሉ አስተያየት ሰጪዎቹ። ጦርነቱ ለኦሮሞ ህዝብ አስከፊ ጥፋት መሆኑ ታውቆ በማኩረፍ ጫካ የገቡም ሆነ በስልጣን ላይ ያለው መንግስት በዚያው መሰረት ልዩነቶቻቸውን ተቀምጠው ቢፈቱ ነበር የሚበጀው ሲሉ ይናገራሉ። ይህም የኦሮሞን ህዝብ ወደ ባሰ ጥፋት ሊያመራም ይችላል ያሉት የኦሮሞ አባገዳዎች ህብረት ጸሐፊና የቱለማ አባገዳ ጎበና ሆላ ኤሬሶ ናቸው። እኛ አባገዳዎችና የሃይማኖት አባቶች ችግራችሁን ተቀምጠን ይታይላችሁ ስንላቸው በሁሉም በኩል መናናቅ ይታያል ብለዋል። በተለይም እነዚህ በኦሮሚያ ውስጥ ያሉ ባለስልጣናት ራሳቸው ያሉትን እንጂ ምሁራን ወይም የሃይማኖት አባቶችና አባገዶች የሚሏቸውን አይሰሙም ሲሉም በምሬት የችግሩን ስፋትና ሁኔታ በማስረዳት ጥረት ሲያደርጉ መቆየታቸውን አመላክተዋል። በኦሮሚያ ተደማጭነት ያላቸውና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በምክትል ስራ አስኪያጅ ኃላፊነት የሚያገለግሉት ሊቀ አእላፍ ቀሲስ በላይ መኮንን በበኩላቸው የሃይማኖት አባቶችና አባገዳዎች የኦሮሚያውን የጸጥታ ችግር ሰላማዊ እልባት እንዲያገኝ ያልተደከመበት ጊዜ የለም ባይ ናቸው። እርግጥ ኦሮሚያ ክልል ላይ ያልተፈጸመ ጉዳት የለም፣ ግን ደግሞ ያለ እርቅ የሚፈታ ችግር አለ ብለን አናምንም ይላሉ ቀሲስ። ያለ ስምምነት የሚመጣ ስኬት ይኖራል ብለንም አንጠብቅም። በብዙ ምክንያቶች ሳይሳካልን ቀርቶ ሊሆን ይችላል እንጂ ጥረናል። ተፋላሚ ኃይላቱን አግኝተን ለማወያየት እድል ብናጣም ባገኘነው አጋጣሚ ግን እርቅ ብቻ ሰላም እንደሚያመጣ እየገለጽን ነው በማለት ቀሲስ ተናግረዋል። ይህ በእንዲህ እንዳለ በደቡብ ኦሮሚያና አዋሳኝ አካባቢዎች ለዓመታት በሸኔ ይዞታ ስር የነበሩ ሰባት ቀበሌዎች ነፃ መውጣታቸውን የኢፌዴሪ መከላከያ ሰራዊት አስታውቋል። አሸባሪው የሸኔ ታጣቂ ኃይል የመደምሰስ ዘመቻ አካል በሆነውና በደቡብ ኦሮሚያና አዋሳኝ አካባቢዎች የተሰማራው ጥምር ጦር በሸኔ ይዞታ ስር የነበሩ በርካታ ቀበሌዎች ማስለቀቅ መቻሉን የኢፌዴሪ መከላከያ ሰራዊት አስታውቋል።
ዘመቻውን የሚመሩት የመከላከያ ከፍተኛ መኮንን እንዳሉት አሸባሪው የሸኔ ታጣቂ ኃይል በኦሮሚያ ክልል የሚያደርሳቸውን ህዝባዊ ጥፋቶች በመግታት የተረጋጋ ቀጠና ለመፍጠር የጸጥታ አካላት በተቀናጀ መንገድ ወደ ትግበራ መግባታቸውንም ተናግረዋል። በደቡብ ኦሮሚያ በሚገኙ ምዕራብና ምስራቅ ጉጂ እንዲሁም ቦረና ዞኖች ማዕከል አድርጎ የሚንቀሳቀሰው ጥምር ጦር ስኬታማ ተልዕኮ ላይ እንደሚገኝ የገለጹት ከፍተኛ መኮንኑ በዚህም ባደረጋቸው የተጠኑ ዘመቻዎች ለዓመታት በሸኔ ይዞታ ስር የነበሩ 7 ቀበሌዎች ነፃ መሆናቸውን ተናግረዋል። የምስራቅ ጉጂ ከፍተኛ አመራር የሆኑት ሀሮ ገርማ የህዝብና የአገር ጠላት የሆነውን የሸኔ ታጣቂ ኃይል ከቀጠናው በማጥፋት መላው ህዝብ ወደሚፈልገው የሰላም አየር መመለስና ማህበረሰቡ ከስጋት ነፃ እንዲሆን ለማስቻል እንደ ሰራዊቱ ሁሉ ህዝቡ የዚህ ዘመቻ ግንባር ቀደም መሪ መሆን ይገባዋል ሲሉ ተናግረዋል። የተጀመረው ዘመቻ በቀጠናው ስር ያለውን የሸኔ ታጣቂ ኃይል መደምሰስና የተረጋጋ ቀጠና መፍጠር ላይ ያተኮረ መሆኑንም የመከላከያ ሰራዊት አስታውቋል። ሶስት የፖለቲካ ፓርቲዎች ትብብር ሊመሰርቱ መባሉ ተሰምቷል። በኢትዮጵያ የፖለቲካ ረዥም ዓመት ተሳትፎ ያለው ኢህአፓ፣ እናት ፓርቲና መኢአድ ትብብር ለመመስረት መስማማታቸው ተሰምቷል። ፓርቲዎቹ ትብብር ለመመስረት መስማማታቸውን የገለጹት የእናት ፓርቲ ዋና ጸሐፊ አቶ ጌትነት ወርቁ ናቸው። የፓርቲዎቹ ትብብር አጀንዳን መሰረት ያደረጉ መሆኑን የጠቆሙት አቶ ጌትነት በሚያስማሟቸው አገራዊ ጉዳዮች ላይ በጋራ ለመስራት ትብብር መመስረትን እንደ መጀመሪያ አማራጭ መምረጣቸውን እየተናገሩ ነው። ፓርቲዎች ከቅርብ ጊዜ ወዲህ በተለይ በሀገራዊ ጉዳዮች ላይ በጋራ መግለጫዎችን ሲሰጡና አቋማቸውን በጋራ ሲያንጸባርቁም ነበር ተብሏል። የፓርቲዎቹ የጋራ መግለጫና በአገራዊ ጉዳዮች ላይ መተባበር ወደ መመስረት እንዲያመሩ በር ከፍቷል ተብሏል። እንደ አቶ ጌትነት ገለጻ የፓርቲዎቹ ትብብር ከዚህ ቀደም ተመስርተው እንደፈረሱ ትብብሮች ሳይሆን ቀደም ብሎ በሀገራዊ ጉዳዮች ላይ በጋራ መስራት የተሞከረ ነው ብለዋል። ሶስቱ ፓርቲዎች በሚመሰረቱት ትብብር ውስጥ እንዲሳተፉ ሌሎች ተፎካካሪ ፓርቲዎች የተጋበዙ ቢሆንም ለትብብር የበቁት ሶስቱ ፓርቲዎች ብቻ ናቸው ብለዋል። ዜናዎቻችን እንደቀጠሉ ናቸው። ክቡራትና ክቡራን፣ የፍትህ አካላት የምርመራ ጋዜጠኝነት ስራ ሊያግዙ እንጂ ሊያደናቅፉ አይገባም ሲል የመገናኛ ብዙኃን ባለስልጣን አሳስበዋል። ባለስልጣኑ ባወጣው መግለጫ የኢፌዴሪ ሕገ መንግስት አንቀጽ 29 ንዑስ አንቀጽ 2 3 ለና 4 እንዲሁም በመገናኛ ብዙኃን አዋጅ ቁጥር 1238/2013 አንቀጽ 48 መሰረት ብዙኃን የሕዝብን ጥቅም የሚመለከት መረጃ የማግኘት መብት እንዳላቸው መግለጹን ጠቁመዋል። ለዲሞክራሲያዊነት ተጠያቂነት ለሰፈነበት ስርዓት ግንባታ አስፈላጊ የሆኑ መረጃዎችን የማግኘትና የመመርመር የአሰራር ነጻነት አልፎ ተርፎም የሕግ ጠበቃ እንደሚደረግላቸው መደንገጉንም ጨምሮ ገልጿል። በተጨማሪም የምርመራ ጋዜጠኝነትን ከማበረታታት አንጻርም ከህጋዊ ማዕቀፎች ባለፈ እንደ መንግስት አቅጣጫ ተይዞ እንዲሰራ ጠቅላይ ሚኒስትር ዶክተር አብይ አህመድ በሕዝብ ተወካዮች ምክር ቤት ተገኝተው ማሳሰባቸውም ባለስልጣኑ አስታውሷል። ይህ ሊረጋገጥ የሚችለው ደግሞ መገናኛ ብዙኃን ያለምንም መታወክና እንቅፋት ብቁ የምርመራ ጋዜጠኝነትን ስራ መስራት እንዲችሉ መረጃ የማግኘት፣ የመሰብሰብ፣ የመመርመርና የማሰማራት መብታቸውን ከማንም በላይ በፍትህ አካላት ሲረጋገጥና ጥበቃ ሲደረግላቸው መሆኑን ባለስልጣኑ በመግለጫው አብራርተዋል። ይሁን እንጂ ከቅርብ ጊዜ ወዲህ የምርመራ ጋዜጠኝነት ስራዎች እንዲቆሙ ትዕዛዝ የመስጠት አዝማሚያ እየተስተዋለ መምጣቱን ባለስልጣኑ አንስቷል። በተለይም የምርመራ ጋዜጠኝነት ስራ አጋዥና ተዋናይ መሆን የሚጠበቅባቸው የፍትህ አካላት ለዚህ ስራ አጋዥ እንጂ እክል እንዳይሆኑ ባለስልጣኑ ጥሪውን አቅርበዋል። የታላቁ የኢትዮጵያ ህዳሴ ግድብ በአራተኛው ዙር የውሃ ሙሌት የጣናን እጥፍ የውሃ መጠን እንደሚይዝ ተነግሯል። የውሃና ኤነርጂ ሚኒስቴር እንዳስታወቀው በዚህ ዓመት መጨረሻ በሚካሄደው የአራተኛ ዙር የውሃ ሙሌት ግድቡ የጣናን እጥፍ የሚያህል የውሃ መጠን ይይዛል ተብሏል። የውሃ ሙሌቱ ሲጠናቀቅም ከ11ዱ ተርባይኖች መካከል ግማሹ ኃይል ማመንጨት እንደሚጀምሩም አስታውቀዋል። ባለፈው ዓመት ኃይል ማመንጨት የጀመሩት ሁለቱ ተርባይኖች አሁን ላይ ከሚጠበቅባቸው 700 ሜጋዋት ኃይል ውስጥ 540 ሜጋዋት እያመነጩ ይገኛሉም ነው የተባለው። በቀጣይ ቀሪ ተርባይኖች ኃይል ማመንጨት ሲጀምሩም የኃይል ማስተላለፊያ መስመሮችን በመዘርጋት ዜጎችን የኤሌክትሪክ ተጠቃሚ ያደርጋል ብሏል ሚኒስትሩ። ወደ መጠናቀቁ የተቃረበውን የታላቁ ህዳሴ ግድብን የውሃ ሙሌትና የስራ ሂደት በሚመለከት ኢትዮጵያ፣ ግብጽ በተለይ ባለፉት 5 ዓመታት ድርድር ቢያደርጉም ከስምምነት ላይ ሳይደርሱ መቅረታቸው ይታወሳል።
የቦሮ ዲሞክራሲያዊ ፓርቲ ቦዴፓ በቤኒሻንጉል ጉሙዝ ክልል በአስቸኳይ ምርጫ እንዲካሄድ መጠየቁ ተሰምተዋል። የቦሮ ዲሞክራሲያዊ ፓርቲ ቦዴፓ ምርጫ ባልተካሄደባቸው የቤኒሻንጉል ጉሙዝ ክልል አካባቢዎች በዚህ ዓመት በአስቸኳይ ምርጫ እንዲካሄድ ጥያቄ አቅርቧል። ፓርቲው ምርጫ ማካሄድ ካልተቻለ ሌሎች ህገ መንግስታዊ አማራጮች መፍትሄ እንዲደረጉ አሳስቧል። በክልሉ የሚንቀሳቀሰው ቦዴፓ ማሳሰቢያውን የሰጠው ሰኞ ታህሳስ 24 2015 ባወጣው መግለጫ ነው። በቤኒሻንጉል ጉሙዝ ክልል አንዳንድ አካባቢዎች ያልተካሄደው ምርጫ፣ የክልሉ ወቅታዊ የፖለቲካ ሁኔታና ከታጣቂዎች ጋር የተደረጉ የሰላም ስምምነቶች በፓርቲው መግለጫ ትኩረት ያገኙ ጉዳዮች መሆናቸው ተሰምተዋል። በቤኒሻንጉል ጉሙዝ ክልል ስድስተኛው ሀገራዊ ምርጫ በጸጥታ ችግር ምክንያት ያልተካሄደባቸው አካባቢዎች መኖራቸውን ያስታወሰው ፓርቲው አሁን በስራ ላይ ያለው የክልሉ መንግስት የስራ ዘመኑን ያጠናቀቀ መሆኑንም ገልጿል። በክልሉ አንጻራዊ ሰላምና መረጋጋት መስፈኑን የጠቆመው ቦዴፓ በክልሉ ምርጫ ለማካሄድ የሚያስችል ነባራዊ ሁኔታ አለ የሚል ግምትም አለው። የቦዴፓ የፖለቲካ ጉዳዮች ዘርፍ ኃላፊ አቶ ዮሐንስ ተሰማ በክልሉ ከ80 እስከ 90% አካባቢዎች ምርጫ ለማካሄድ አስቻይ ሁኔታዎች መኖራቸውን ተናግረዋል። ክቡራትና ክቡራን፣ አሁን ደግሞ ወደ ውጭ ዜና እናልፋለን። የሶማሊያው ፕሬዚደንት ሐሰን ሙሐመድ ትናንት ለመጀመሪያ ጊዜ ከኤርትራ ለተመለሱ የሶማሊያ ሰልጣኝ ወታደሮች ንግግር ማድረጋቸውን የአገሪቱ የዜና ምንጮች ዘግበዋል። ፕሬዚዳንቱ ኤርትራ ያሰለጠነቻቸው ተመላሾቹ ሰልጣኝ ወታደሮች ከአልሸባብ ጋር እየተደረገ ባለው ውጊያ በግንባር ለመሰለፍ እንዲዘጋጁ ማሳሰባቸውንም ዘገባዎቹ አብራርተዋል። ሶማሊያ እስካሁን ከኤርትራ ስንት ሰልጣኝ ወታደሮች እንደተመለሱ ያልገለጸ ሲሆን 5000 የሚገመቱ ሰልጣኞች በሙሉ በጥር ወር ተጠቃለው እንደሚመለሱ ፕሬዚዳንቱ መግለጻቸው ይታወሳል። በሌላ መልኩ በደቡብ ሱዳን ጆንገሌ ግዛት ካለፈው ሳምንት ወዲህ በኑዌርና ሙርሌ ጎሳዎች መካከል በተፈጠረው ግጭት ከ30 ሺህ በላይ ነዋሪዎች መፈናቀላቸውን የተባበሩት መንግስታት ድርጅት አስታውቋል። ተመድና ኢጋድ መንግስት በአስቸኳይ ጣልቃ ገብቶ ግጭቱን እንዲያስቆምና በግጭቱ አነሳስ ላይ ምርመራ አድርጎ የግጭቱን ቀስቃሾች በሕግ እንዲጠይቅም ጥሪ አቅርቧል። በግጭቱ ከ50 ሰዎች በላይ እንደተገደሉ ዘገባዎችም እያመለከቱ ነው። ባለፈው ወር በተመሳሳይ በአገሪቱ አፐር ናይል ግዛት በተቀሰቀሰ የጎሳ ግጭት በርካቶች መገደላቸውና መፈናቀላቸው የሚታወስ ነው። በመጨረሻም አሜሪካ ቡርኪና ፋሶን ከአጎዋ ንግድ ትስስር መርሃ ግብር ተጠቃሚነት ማገዷ ተሰምተዋል። የምዕራብ አፍሪካዊቱ ሀገር የአጎዋን መስፈርት ማሟላት ባለመቻሏ ነው ከመርሃ ግብሩ የታገደችው። አሜሪካ ቡርኪና ፋሶ ኢ ህገ መንግስታዊ የመንግስት ለውጥ አድርጋለች በሚል አጎዋ ከተሰኘውና ለአፍሪካ ከቀረጥ ነፃ የንግድ ስራን ከሚፈቅደው መርሃ ግብር ማስወጣቷንም አስታውቃለች። በፈረንጆቹ 2022 በቡርኪና ፋሶ ሁለት ወታደራዊ መፈንቅለ መንግስት መካሄዱም ታውቋል። ሀገሪቱን የተቆጣጠረው ወታደራዊ መንግስት የውጭ ሚኒስትር ለአሜሪካ ውሳኔ ምላሽ ሲሰጥ ወደ ዲሞክራሲ የሚመለስበት የጊዜ ሰሌዳ አልተቀየረም በማለት የቀድሞ አቋሙንም ደግሞታል። ቡርኪና ፋሶ በ24 ወራት ውስጥ ወደ ህገ መንግስታዊ አስተዳደር ለመመለስ ከምዕራብ አፍሪካ አህጉራዊ ቡድን ኢኮዋስ ጋር በሐምሌ ወር መስማማቷም የሚታወስ ነው። የአሜሪካ የንግድ ወኪል ጽህፈት ቤት ቡርኪና ፋሶ የአጎዋ መስፈርትን ማሟላት ተስኗታል ሲልም ተችቷል። የንግድ መርሃ ግብሩን ወደ ነበረበት ለመመለስ የሚያስችል ግልጽ መለኪያዎች ለሀገሪቱ እንደሚሰጣትም እየገለጸ ነው። ከመስፈርቶቹ አንዱ ብዝሃነት ያለው ፖለቲካ ሀገራት መመስረት ወይንም መሻሻሎችን ማሳየት ነው ብሏል። ከአልቃይዳና ከእስላማዊ መንግስት ጋር ግንኙነት ያላቸው ታጣቂዎች የደህንነት ስጋት የሆኑባት ቡርኪና ፋሶ ይህም በአፍሪካ ከፍተኛ የሰብአዊ ቀውሶች ያለባት ሀገር አድርጓታል። ክቡራትና ክቡራን የአርመኒ ሚዲያ ቤተሰቦች፣ ለዛሬ ለታህሳስ 25 2015 ዓ.ም ለቀን ማክሰኞ ያዘጋጀንላችሁ ዜና እዚህ ላይ ያበቃል። ዜናውን በመምራት እኔ ቶማይ መኮንን አብሬያችሁ ነበርኩ። ከቀሪ የሃርመኒ ሚዲያ ፕሮግራሞች ጋር ሰላም ቆዩ።